ሰላም ጤና ይስጥልኝ፣ እንደምናላችሁ የትንሿ ሲኒማ ቤተሰቦች። ሲኒማችን ዛሬም ለእናንተ አሪፍ የሆነን ፊልም ይዞላችሁ መጥቷል። ፊልሙም Countdown ይሰኛል ወይም በአማርኛው ቆጠራ። ይህን ቪዲዮ like እያደረጋችሁ ያላችሁን አስተያየት ደግሞ በ comment ማስቀመጣችሁን እንዳትረሱ። ወሬ ያላብዛባችሁ ወደ ፊልሙ እንለፍ። ፊልሙን ሲጀምር ብዙ ወጣቶች በአንድ በተዘጋጀ ፓሪ ውስጥ ፈታ እያሉ እናገኛለን። በጭውውት መሀልም አንደኛዋ ልጅ Countdown የሚባል app እንዳለና እሱን app download አድርግተው እንዲጫወቱ ጨዋታ ታመጣለች። ከዛን ሁሉም በሀሳቡ ይስማሙና Countdown የሚባለውን application download ያደርጉታል። Application ኑም የሚያመለክተው አንድ ሰው ለመሞት ምን ያህል ዓመታትና ምን ያህል ጊዜ እንደቀሩት አንድ በአንድ ያሳያል። ሁሉም application ኑን download ካደረጉ በኋላ የቀራቸውን ዓመት ማሳየት ጀመሩ። Application ኑን download ካደረገ በኋላ የቀራቸውን ዓመታት ሲያዩ አንደኛዋ 62 ዓመት ይላል፣ ሌላኛዋ ደግሞ 32። ሁሉም እየሳቁና የቀራቸውን ዓመታት እርስ በርስ እየተያዩ እያለ ኮርት ግን በዚህ ሰዓት ፈዛ ቀርታለች። ምን እንደሆነ ሲጠይቋትና የእሷን ዓመት እንድታሳያቸው ሲጠይቋት 3 ሰዓት ከ37 ደቂቃ ብቻ እንደቀራት ያሳያል። ሁሉም እየሳቁ ይቀልዱባትና ወደ መዝናናታቸው ይቀጥላሉ። በዚህ ሰዓት እሷ ግን በጣም ትልቅ ጭንቀት ውስጥ ነው ያለችው። ወደ ቤት መሄጃ ሰዓታቸው ይደርስና ከፍቅረኛዋ ጋር ወደ መኪና ትገባለች ኮርት። በዚህ ሰዓት ኮርት በጣም ስለፈራች እና ፍቅረኛዋም ስለሰከረ መኪናው እንዳይነዳና በእግር walk እያደረጉ ወደ ቤት መሄድ እንዳለባቸው ስትነግረው የኮርት ፍቅረኛ ግን application ኑ የጨዋታ እንደሆነና ምንም እንዳትጨነቅ ቢነግራትም ምንም ባለመስማማት እሷ ወርዳ በእግሯ መሄድ ትጀምራለች። የ application ኑ መንፈስ ኮርትን በመኪና አደጋ ሊገላት ነበር ያሰበው። እሷ ግን ወርዳ በመሄዷ ምክንያት application ኑ ማስታወቂያ ይልክላታል። ማስታወቂያውም የተጠቃሚነት ስምምነት ጥሰት እንዳደረገች ማስታወቂያ ይልክላታል። በዚህም ሰዓት የቀራትን ሰዓት ስታየው 7 ደቂቃ ብቻ ነው። ከዚያም አንድ መንፈስ ከኋላ ይከታተላት ጀመር። እሷም ይህንን ስታይ ደንግጣ እየሮጠች ወደ ቤቷ ትደርሳለች። ወደ ቤቷ ከገባች በኋላ ወደ ሻወር ቤት በመሄድ ፊቷን መታጠብ ትጀምራለች። ከሻወር ቤቱ መጋረጃ ጀርባ የሆነ ድምፅ ትሰማና ለማጣራት ሄዳ መጋረጃውን ስትገልጠው ምንም አይነት ነገር የለም። ከዚያም በመረጋጋት ወደ መታጠቢያ ቦታ ትመለስና መታጠብ ስትጀምር ራሱን በራሱ ቅድም የገለጠችው መጋረጃ ራሱን ዘርግቷል። በጣም ትደነግጣለች። በቅጽበት መንፈሱ ከየት መጣ ሳይባል ይመጣና ወደ ላይ ይነጥቃታል። ብዙ ካሰቃየት በኋላ ወደ ታች ሲወረውራት የገንዳው ጠርዝ ጭንቅላቷን ይፈነክታትና application ኑ ባዘጋጀለት ደቂቃም ህይወቷ ያልፋል። ወደ ሌላኛው ትዕይንት ስንመጣ የኮርት ፍቅረኛ ከመኪና አደጋ ተርፎ ሆስፒታል ውስጥ ይገኛል። በዚህ ሰዓት ብቻውን በመጨነቅ እያለ አንድ ዶክተር ትመጣና ምን እንደሆነ ትጠይቀዋለች። እሱም Countdown የሚባል application እንዳለና የመሞቻ ሰዓትም እንደሚናገር ነገራት። ፍቅረኛውም application ኑ ባዘጋጀለት ሰዓት እንደሞተች ይነግራትና እሱም application ኑን ስላወረደው ያለውን ሰዓት ሲያሳያት
19 ሰዓት ብቻ ይላል።
በዚህም በጣም እንደተጨነቀ ይነግራታል። ከዚያም ዶክተሯ ኩዊን ይሄ ነገር በጣም ስላሳሰባት application ኑን download አድርጋ ማየት እንዳለባት ትወስንና እሷም application ኑን download ታደርገዋለች። እሷም application ኑን download ካደረገችው በኋላ ስትከፍተው 2 ቀን ከ22 ሰዓት ብቻ እንደቀራት ያሳያታል። በዚህ በኩል ደግሞ የኮርት ፍቅረኛ ለመሞት 3 ደቂቃ ብቻ ቀርቶታል። መንፈሱም እዛው እሱ ባለበት ቦታ ዶክተሮችን በማስመጣት በሕክምና ስህተት አርግቶ ሊገለው ነበር ሀሳቡ። ግን የኮርት ፍቅረኛ ከዛ ቦታ ተነስቶ ወደ ሌላ ቦታ ሲሄድ በዚህ ሰዓት ከ application ኑ መልእክት ይላካል። የስምምነቱን ጥሰት እንዳደረገ ያሳያል። በጣም ይደነግጣል። አሁንም ክፍል ሊቀይር እየሄደ ባለበት ሰዓት በመስታወት ውስጥ ከኋላ ጥቁር የለበሰ ሰው ይታየዋል። ወደ ኋላ ሲዞር ግን ያ መንፈስ በዛ ቦታ አይታይም። አሁንም ተመልሶ መስታወት ውስጥ ሲያይ መንፈሱ አለ። በድጋሚ ወደ ኋላ ሲዞር ግን ያ ነገር የለም። በዚህ ሰዓት መንፈሱ ወዲያው መስታወቱን ይሰብረውና ይጠፋል። አሁን የኮርት ፍቅረኛ ለማምለጥ ያለውን አማራጭ ሁሉ እየተጠቀመ ነው። በሆነ መተላለፊያ በኩልም ገብቶ በሩን ይዘጋዋል። ከዚያም እዛም መብራቶች ሁሉ ይጨልማሉ። ስልኩን ሲያወጣም ለመሞት 1 ደቂቃ ከ30 ሰከንድ ብቻ ቀርቶታል። ተመልሶ ሊወጣ በሩን ሊከፍተው ሲሞክር በሩ አልከፈትም ይላል። ያለው አማራጭ ወደ ታች መውረድ ብቻ ነው። በዚህ ሰዓት ደግሞ መንፈሱ ከታች ሆኖ ወደዛ ወደዚህ ሲል ይታየዋል። ይህን እያደረገ ባለበት ሰዓትም መንፈሱ ፍቅረኛው ኮርትን በመምሰል ወደ እሱ ይመጣበታል። እሱም ደንግጦ እያያት ባለበት ሰዓት ሲዞር መንፈሱ ሆኖ ያገኘዋል። ከፎቅ ላይ ወደ ታች ይወረውረውና ልክ በሰዓቱ መጨረሻ ላይ ህይወቱ ያልፋል። ዶክተሯ ኩዊን በነገታው ወደ ስራ በምትሄድበት ሰዓት ሆስፒታል ውስጥ ትላንት ማታ አደጋ እንደተፈጠረ ትሰማለች። ማን እንደሆነም ስትጠይቅ የኮርት ፍቅረኛ ኤቫን መሆኑን ትሰማለች። ስታስታውስም በ19 ሰዓት ውስጥ ሊሞት እንደሆነ ነግሯት ነበር። የእሷን ሰዓት አውጥታ ስታየው ሰዓቷ በጣም ደርሷል። ዶክተሯ ኩዊንም ኢቫን ተኝቶበት ወደ ነበረው ክፍል በፍጥነት ትሄድና ስለ application ኑ ማጣራት ስለፈለገች የኢቫንን ስልክ ሄዳ ትወስዳለች። ልክ ስልኩን እንደተከፈተ ስታየው application ኑ ሰዓቱን ቆጥሮ እንደጨረሰ ታያለች። አሁን ይሄ application ትክክል እንደሆነ ስለገባት ዶክተሯ ኩዊን በጣም ጭንቀት ውስጥ ነው ያለችው። እሷም አንድ ቀን ብቻ ነው የቀራት። ቀኑ ቅዳሜ ዕለት ነበር። በዚህ ሰዓት ወደ አባቷ ትደውልና እሁድ የሚደረገውን የሰርግ ጉዞ እንደሰረዘችውና እሷ እንደማትሄድ ለአባቷ ስትነግረው አባቷም በሀሳቧ ይስማማና ስልኩን ይዘጋዋል። መንፈሱ እሷን ሊገላት የነበረው በሰርጉ ጉዞ ላይ ነበር።
እሷም ጉዞውን ስለሰረዘች application ኑ መልእክት ይልክላታል። መልእክቱም የስምምነት ጥሰት እንዳደረገች ማስጠንቀቂያ ነው። ስልኳን እያየች እየሄደች ባለችበት ሰዓት በሆነ ክፍል በኩል ስታልፍ ክፍል ውስጥ ጥቁር ልብስ የለበሰ መንፈስ ነገር ታያለች። ወደ ራሷ በመመለስም ደንግጣ ወደ ኋላ ተመልሳ ስታየው ያ ነገር በቦታው የለም። አሁን መንፈሱ እሷን ሊያጠቃ እየተከታተላት መሆኑ በደንብ ይገባታል። ከኋላ አንድ ነገር መጥቶ ይዛታል። ደንግጣ ስትዞርም አለቃዋ ዶክተር ማት ነው። ዶክተር ማትም ስላስደነገጣት ይቅርታ እየጠየቃት ወደ ውስጥ ለስራ እንድታግዘው ይጠራታል። እሷም በመስማማት ወደ ውስጥ አብሮ ይገባሉ። በዚህ ሰዓት ዶክተሩም ኩዊን ላይ የጾታ ጥቃት ሊያደርስባት ይሞክራል። እሷም በመታገል አምልጣው ትወጣለች። ይሄ ሁሉ ነገር ሲፈጠር መንፈሱ ያሰበው በዶክተር ማትና በዶክተር ኩዊን መሀል ጸብ እንዲፈጠር አርግቶ በጸቡ ምክንያት በነገታው እንድትሞት ሊያደርግ ነበር። ነገር ግን ዶክተር ኩዊን ነገሩን በሰላም እና በመረጋጋት ስለጨረሰችው የመንፈሱ ሀሳብ አልተሳካም። አሁንም የማስጠንቀቂያ መልእክት ከ application ኑ ይላክላታል። የስምምነት ጥሰት እንዳደረገች ማስጠንቀቂያ ደረሳት። አሁን application ኑ አልጠፋም ስላለ ኩዊን በጣም ስለጨነቃት ሌላ ስልክ መቀየር እንዳለባት ትወስንና ወደ ስልክ መሸጫ ሄዳ አዲስ ስልክ ትገዛለች። ስልኩም ስታየው የ Countdown application እንደሌለበት ስታይ በጣም ደስ ይላትና ወስዳ ልክ ልትወጣ ስትል ደስ ይላትና ወስዳ መውጣት ትጀምራለች። ልክ መውጫ በሩ ጋር ደርሳ ስልኩን ስታየው የ Countdown application እላዩ ላይ ተጭኗል። አንድ ወጣት የሚመጣና ቅድም ሱቅ ውስጥ ስታወራ ስለነበረው application እሱም እንደሚያውቅና እሱም ሊሞት 18 ሰዓት ብቻ እንደቀረው ያሳያታል። ከልጁ ጋርም ጓደኝነት ይፈጥራሉ። ኩዊንና አዲሱ ጓደኛዋ ወደ ቄስ በመሄድ ነገሩን በማስረዳት ነገሩን ሊፈታላቸው እንደሚችል ይጠይቁታል። ከዚያም application ኑን hack በማድረግ ነገሩ ላይ መድረስ እንደሚቻል ሲነግራቸውም ስልኩን ወደ ሸጠላቸው ሰውዬ ሄዱና application ኑን hack እንዲያደርግላቸው ብር ይከፍሉታል። እሱም በሀሳቡ ይስማማና application ኑን hack ማድረግ ይጀምራል። ሰውየውም application ኑን hack ማድረግ ይችልና ወደ application ኑ ይገባሉ። በዛም ሰዓት በጣም ብዙ ሰው list ያገኛሉ። አዲሷ ጓደኛውም ለሰውየው ስሙን ይነግረውና ስሙን search አድርግቶ በማውጣት እድሜውን ይጨምርለታል። ወዲያው application ኑ ላይ ይጨምርለታል። በጣም ደስ ይላቸውና ዶክተሯም ኩዊን ሃሪስ ነው የኔ ስም ብላ ስሟን search እንዲያደርግ ስትነግረው search እያደረገ ባለበት ሰዓት የእህቷን ስም እዛ ውስጥ ታያለች። በጣም ትደናገጥና መጀመሪያ የእህቴን ጨምርልኝ በማለት የእህቷን ታስጨምራለች። ከዚያም የራሷንም ታስጨምራለች። እድሜያቸው ላይም በጣም ብዙ ቁጥር ከጨመሩ በኋላ በዚህም ደስ ይላቸውና ሰውየውን ተሰናብተው ወደ ቤት ይሄዳሉ። ከዚያም ኩዊን ሃሪስ ጓደኛዋን አብሯት እንዲያድር ትጠይቀውና ወደ ቤት ይዛው ትሄዳለች። አብረው እየተኙ ባሉበት ሰዓትም በበሩ ቀዳዳ ስር የሆነ የሚንቀሳቀስ ነገር እንዳለ ታያለች። በጣም በመደንገጥ ጓደኛዋን ትጠራዋለች። ስትጠራው ግን እሱ የመጣው በሩን ከፍቶ ነው። አጠገቧ ያለውን እጅም ዝቅ ብላ ስታየው የመንፈሱ ሆኖ ታገኘዋለች። በጣም ትደነግጥና ስትጮህ ጓደኛውም እየሮጠ ይመጣና እየቃዠች እንደሆነ ይነግራታል። ወዲያው application ኑን አውጥተው ሲያዩትም ወደ ቦታው ተመልሷል። Application ኑ ወደ ቦታው መመለሱን ስታይ ኩዊን በጣም ትደነግጥና እህቷ እንድትሞት ስላልፈለገች እየሮጠች ወደ እህቷ ቤት ትሄዳለች። እህቷንም ትወስዳትና ሶስት ሆነው አንድ ላይ በመሆን ወደ ቄሱ መንገድ ይጀምራሉ። ቄሱም አንድ ሀሳብ ያመጣላቸዋል። የተጸለየበት ጨው ስላለ application ኑ ሰዓቱ ሲደርስ እዛ ጨው ውስጥ ክብ ሰርተው መሀል እንዲቀመጡ ሀሳብ ይነግራቸዋል። ጨውም በንፋስ እንዳይበተን ከቀለም ጋር ይደባልቁትና ክብ ሰርተው መሀል ላይ መቆም ይጀምራሉ። አሁን የጓደኛቸው ማክ ሰዓት 2 ደቂቃ ብቻ እንደቀረ ያያሉ። ስለዚህ ሁሉም ክቡ ውስጥ በመግባት መጠበቅ እንዳለባቸው ይወስናሉ። ቄሱም መስቀል ይዝና ሰዓቱ መጠባበቅ ይጀምራሉ። መንፈሱም ሲመጣ ክቡን ጨው ማለፍ ያቅተዋል። ልክ ሊያልፍ ሲልም በእሳት ይቃጠላል። ወዲያው ይቆማል። የሞተውን የማክ ወንድም በመምሰል ወደ ማክ ይጠጋል። ማክም የሞተው ወንድሙን ሲያይ በጣም ይደነግጥና ከመስመሩ መውጣት ይጀምራል። ማክም ልክ ከክቡ መስመር ሲወጣ ወንድሙን ተመስሎ የመጣው መንፈስ እግሩን ጎትቶ ያወጣውና ወደ ውጭ ይዞት ይወጣል። ልክ ወደ ውጭ እንደወጣም የሆነ መኪና ከየት መጣ ሳይባል ማክን ይገጨዋል። ልክ application ኑ ያለው ሰዓትም ሲደርስ የማክ ህይወት ወዲያው ያልፋል። በዚህም ሰዓት የኩዊን ሃሪስ እህት የሆነ ነገር ወቅቷት ነበር ሆዷን። እሱንም ለማዳን ወዲያው ተያይዘው ወደ ሆስፒታል ይሄዳሉ። አሁን ዶክተሯ ኩዊን አንድ ሀሳብ ወደ አይምሯ ይመጣና ዶክተር ማት ጋር ትሄዳለች። ከዚህ በፊት ስለተፈጠረው ነገር ይቅርታ ትጠይቀውና አሁን ከእሱ ጋር ፍቅር ማሳለፍ እንደምትፈልግ ነግራው እዚህ ሰው ስለሚበዛ ብቻቸውን እንዲገናኙ ወደ ታችኛው basement ትጠራውና ፍላጎት ካለው እንዲመጣ ነግራው ትሄዳለች። ዶክተር ማትም ይህን ሀሳብ ስለወደደው ወዲያው ወደ ታችኛው basement ይሄዳል። ጮክ ብላ ስሙን እየጠራችም ስትጠራው እሱም ድምጿን እየተከተለ እሷ ወዳለችበት ቦታ መሄድ ይጀምራል። ልክ ስታገኘውም ባዘጋጀችው ፌሮ ትመታውና ትጥሏለች። በቅጽበት የሚገልም መርፌ ይዛ ስለነበር እሱን ልትወጋው ልክ እጇን ስትዘነዝር እህቷም ትመጣና ይሄን ነገር እንዳታደርግ ትነግሯለች። እሷ ግን ማድረግ እንዳለባት ትነግራትና ልክ ልትወጋው ስትል መንፈሱ ዶክተር ማትን ስቦ ከእጇ ያስወጣዋል። አሁን ነገሮች ግልጽ ሆኑ። ዶክተር ማት application ኑን download ስላደረገው application ኑ ካዘጋጀለት ጊዜ ቀደም ብሎ መሞት አይችልም። ከዛ ጊዜ ግን ቀደም ብሎ ከሞተ የመርገምቱ ስራ ይቀለበሳል። ስለዚህ ሁላችሁም አይሞቱም። ስለዚህም ዶክተሯ ኩዊን ዶክተር ማትን ለመግደል እቅዷን ትቀጥላለች። እየተከታተለችም በብረት ጀርባውን ትመታውና ይወድቃል። በወደቀበት ሰዓትም ልትገልበት የነበረው መርፌ ታዘጋጅና ልትወጋው እየሮጠች በምትሄድበት ሰዓት መንፈሱ ወዷ ላይ መልሳትና ይጥላታል። በዚህም ዶክተሩ በጣም ተደናግጦ እየሮጠ መውጣት ይጀምራል። ኩዊንም ዶክተሩን መግደል ስላልቻለች የራሷን ነፍስ በማጥፋት የእህቷን ነፍስ መታደግ ፈልጋለች። ራሷን ካጠፋች የመርገምቱ ስራ ይቀለበስና ነገሮች ሁሉ ስለሚያቆሙ እህቷ ትተርፋለች። ይህንን በማሰብ ራሷን ለማጥፋት ትወስናለች። ልክ ራሷን ልታጠፋ በምትልበት ሰዓትም ወደ ሞተችው እናቷ ይቀየርና እሷን ማናገር ይጀምራል። ዶክተሯ ኩዊንም በእናቷ መሞት ሁሌ ስለምታዝን በሀሳብ ትዋጥና መንፈሱን ማናገር ትጀምራለች። መንፈስ እንደሆነ ስላላወቀች ማለት ነው። መንፈሱ ይህንን የተጠቀመው የእህቷ ደቂቃ እንዲያልቅና እህቷን ለመግደል ነው። መንፈሱ እናትየውን መስሎ በሚያናግርበት ሰዓት ደቂቃው እያለቀ ይመጣል። እሷ ይህንን ልብ አላለችም። ወዲያ ወደ ራሷ ትመለሳለች። መርፌውን ራሷን ትወጋለች። ወዲያው ራሷን እንደወጋች መንፈሱ እሷ መሞት እንደሌለባት ስለሚያውቅ እሷን ለማዳን ያለ የሌለ ጥረቱን ያደርጋል። እሷም እስትንፋሷ ወዲያው ይቆማል። እህቷም ኩዊን በመሞቷ በጣም እያለቀሰች እርዳታ ልታደርግላት ትሞክር ጀመር። ይህንን እያደረገችበት ባለችበት ሰዓትም እጇ ላይ ጽሑፈት ተጽፎ ታያለች። ስታነበውም ናርጋን ይላል። ልክ በዚህ ሰዓት ከኩዊን እጅ ላይ መድኃኒት ሲወድቅ ታያለች። የናርጋን መድኃኒት ማለት ደግሞ ቅድም እሷ የወሰደችውን መድኃኒት ማክሸፊያ መድኃኒት ማለት ነው። ከኪሷ ውስጥም መርፌ ታገኝና እሱንም እጇ ላይ ትወጋታለች። ከሰከንዶች ቆይታ በኋላ ኩዊን ትነቃለች። ይህ ሁሉ ነገር ሲፈጠር ለካ ቅድም የወሰደችው መድኃኒት እስትንፋሷና የልብ ምቷ እንዲቆም ያደርጋል እንጂ እስከ ወዲያኛው እንድትሞት አልነበረም የሚያደርገው። ናርጋን የሚባለው መድኃኒት ደግሞ ያንን የቅድሙን የወሰደችውን መድኃኒት የሚያከሽፍ መድኃኒት ነው። ይህ ሁሉ ነገር ሲፈጠር application ኑ የቆመው ሁለተኛው ሰከንድ ላይ ነበር። ማለትም ለመሞት 2 ሰከንድ ብቻ ሲቀራት። ከቀናት በኋላም ኩዊን አሪስ ከአባቷና ከእህቷ ጋር በመሆን የእናቷን መቃብር እየጎበኙ ያሳየናል። ከዚያም ኑሯቸውን በሰላም ይቀጥላሉ። ተመልካቾቼ፣ ፊልሙን እንደወደዳችሁ ተስፋ አደርጋለሁ። ይህን ቪዲዮ like ማድረግ እንዳይረሱ፣ ሀሳቡን ደግሞ በ comment ያስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን።